መለየት የሚባል ነገር በፍቅር ውስጥ ባይኖር እንዲህ ያስመኛል ልቤን መኛል። ስትናፍቅኝ ጊዜ ስያዝ በትካዜ ልቤ ያስባል
እኔም እየጨነቀኝ እኮ ነው ያለው። እንደዛ አትሁን። በእኔ ምክንያት እንድትታመም አልፈልግም። እንደዚህ አትሁን።
ምንም አልሆንኩም።
ምንም አልሆንኩም። እንደዚህ እየሆንክ ምንድነው ምንም አልሆንኩም? ማርያምን እኔም በጣም እየሞቀኝና እየጨነቀኝ ነው።
ትዝታህን ውሰድ ብለሽ ላክሽብኝ፣ ፍቅርህንም ውሰድ ብለሽ ላክሽብኝ፣ አንቺው ጋር ይቀመጥ እኔም ያንቺ አለብኝ፣ አንቺው ጋር።
ሰላም የሁላችንም family ዎች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ሰላም እንደሆናችሁ ተስፋ አደርጋለሁ። ሰላም ሁኑልኝ። ያው ትንሽ ጠፋሁኛ። አንድ ቀን ነው አንድ ቀን ሁለት ቀን አንድ ቀን መሰለኝ አልመጣንም። ትንሽ የማስተካከለው ነገር ነበረኝ። ማለት ያው ዛሬ የመጣሁት ደስ በሚል ነገር አይደለም፣ በጣም በሚደብር even ከኔም ከማርኬም አብዛኞቻችሁንም የሚያስደብርና የሚያሳዝን ነገር ነው። ያው እኔ የሚያዘንኩበት ነገር ስለሆነ ነው። የውጭ process እንዳለ ነው ማለት ከዚህ በፊት ይሄዳል ምናምን ብዬ ያነሳሁት ነገር አለና ዝም ስል አብዛኞቻችሁ ወይ የቀረ ወይ የተውኩት መስላችሁ ነበርና እንደ አፋችሁ በሆነልኝ ዝም ያልኩትም አስር የሚየመጣው እንዲያሆነ እንዲሆነ እንዲያሆነ ምናምን እያልኩ መልስም ያልሰጠሁት አንደኛ የሆነ ቦታ ላይ ስደርስ ያደረኩት ነገር ሁሉ ነገር ስጨርስ እናገራለሁ ብዬ ነበረ እና ዛሬ ያ ነገር ተሳክቷል። ማለት ትላንት I mean ትላንት ሳይሆን ቅዳሜ ለታ ከሰዓት አካባቢ የምጨርሳቸው ነገሮች ነበሩ፣ ማስተካከል የነበረብኝ document ኦች ነበሩ። በጣም ነው ያለፋኝ። ማለት እንዲህ የውጭ process ሲሆን ያደረገ ሰው ያውቀዋል። በቃ አንድ ነገር እንዲስተካከል ከዛ ወደዛ ቢሮ ይልካቸዋል ምናምን ብቻ በጣም ብዙ ልፋት ነበረ። 2 ቀን ሙሉ ስለፋ። ከዚህ በፊት ደግሞ family ዎች ነበሩ ሲያስተካክሉት የነበረው እና አሁን ላይ ደግሞ እኔ የማደርገው ነገር ነበረ፣ በራሴ መጨራረስ የነበሩብኝ ነገሮች ነበሩ እና ያ ነገር ጨራርሼ ስንት ቀኔ 3 ቀን ነው ምናምን ይሆነኛል ወይ ቅዳሜ ምናምን ነገርና መናገር አልፈለኩም። መናገር አልፈለኩም ስል አሁን ላይ ከማርኪ ጋር ያለኝ ነገር በጣም ደስ የሚል ነገር ነው። በቃ ከሱ ጋር ፍቅረኛማቾች በመሆኔ ወይም እንደዚህ ምንም የማልቆጭበት ደስተኛ የምሆንበት ነገር ነው እና አሁን ላይ ደግሞ ይህንን ነገር ባልነግረው even ለሱ ብቻ አይደለም ለእናንተም ባልነግራችሁ በጣም ደስ ይለኝ ነበረ። ሁላችንም ደስታ ላይ ስለሆንን ያው ስንት ጊዜያችን ወይ ሳምንት ወይ 15 ቀን ሊሆነን ነውና 15 ቀን ይመስለኛል። ሁላችንም በቃ ደስ የሚል ነገር ላይ ነን። ሁሌም እየመጣን ነው። በቃ ከእናንተ ጋር እየሳቅን ከማርኬ ጋር በቃ እንዲሁ እንዲሁ ስንነቃቀል እየዋልን ነበርና ያ ነገር በጣም ደስ የሚሉ ነገር ነውና አንዳንዴ ደግሞ በጣም ብዙ ስትደሰቱ በመሀል የሆነ ነገር መፈጠሩ የማይቀር ነገር ነው። ባላሰብኩት time ይሄ ነገር ተፈጠረ። ለዛሬ እንዲህ ተቀጥረሻል፣ ሁሉ ነገርሽን አስተካኪ፣ document ሽ ምናምን ተባልኩና ያ ነገር ይዤ ቤተሰብ ወድጄ አይደለም ግን ባልወድም ስለፋ ነበረ። በቃ እንዲሁ ድክ ያው ተጉላልቻለሁ። ራሱ እውነት በጣም ነው የተጎሳቆልኩት ነው የሚባል፣ በጣም ነው የተጎሳቆልኩት። ወደዚህ ሲሄድ ከአንዱ ቢሮ ወደ አንዱ ቢሮ በጣም በቃ አዛ ነው። በቃ በጣም ስንከራተት ነበረ እና ያ መንከራተቴን አይቶ ነው መሰለኝ ፈጣሪ ነገሮቹ በሙሉ ተስተካክሎልኛል። በቃ ሁሉ ነገር አልቆ አሁን ትኬት ነው የቀረው። ትኬትም ደግሞ የቆረጠልኝ ይመስለኛል father፣ ግን ቀኑ እንደዚህ አልተወሰነም። መቼ ይሁን ምናምን ነገር የትኬቱ ቀን አልተወሰነም እና ከኔ የሚጠበቀውን ነገር በሙሉ ጨርሻለሁ። በቃ አስተካክዬ ማስተካከል ያሉብኝን ማስገባት ያሉብኝን ፋይሎች ምናምን በሙሉ ጨርሻለሁ እና ማርኬ ያውቃል ይህንን ነገር ያውቃል ማለት እንደምጀምረው process ኡን ያው መጀመሪያም የመሄድ እንዳለ ሆኖ ግን እንደዚህ detail ነገሩን አያውቅም። መቼ እንደምጨርሰው ይህንን ጉዳይ መቼ እንደማስተካክለው ምናምን ምንም የሚያውቀው ነገር የለም። በቃ እንደናንተ አዲስ ነው የሆነው። ያው እናንተም ሁሉ ነገር ማወቅ ቪዲዮ ላይ ያመጣሁት መጀመሪያም የሆነ ነገር ከመጀመሪያው ካያችሁት ፍጻሜውንም ማየት አለባችሁ። መጨረሻ ላይ ምን ሆነ፣ እንዲህ ሆነ፣ ምን ተፈጠረ የሚለው ማየት ስላለባችሁ በቃ እኩል ነው የምነግራችሁ። ለእናንተም ለማርኪም እኩል ነው የምናገረው። ይህንን ነገር የሚያውቁ family ብቻ ነው። ለሱ ራሱ መደበቅ ፈልጌ አይደለም። አሁን ላይ ብነግረው በጣም ያሳዝነዋል ብዬ ስላሰብኩ ነው። ምክንያቱም በራሱ የሆነ stress ኦች ነበሩበት፣ የሚያስጨንቀው ነገሮች ኖሮ ምናምን ድጋሚ ይሄንን ነገር ጨምሬ ደግሞ የባሰ ላስጨንቀው አልፈለኩም። ግን ምንም ማድረግ አልችልም። አንዴ የሆነው ሆኗል። መናገሬም ግዴታና በቃ የሆነ ካልተናገርኩኝ ምንም አማራጭ የለም። ዘገየም ምንም ደበቅኩትም ምንም አመጣው ምንም የሚለወጥ ነገር ስለሌለ ያው የሚመጣውን ነገር አብረን መጋፈጥ ይሻለናል ብዬ ነው። በዛ ላይ ደግሞ ዋናው ቢያንስ እንኳን አንድ ነገር አሳክተናል። እኔና እሱ አብረን ሆነናል። ዋናው አላማችን ደግሞ እሱ ነው፣ አንድ ላይ መሆናችን። ከዛ በኋላ ያለውን ደግሞ ፈጣሪ እኔና እሱን አንድ እንዳደረገን maybe ጉዞ ሊሰረዝ ይችላል። ያው ሊሰረዝ ይችላል ማለት አልችልም፣ ግን ምክንያቱም ሁሉ ነገር ጨራርሼ በእኔ በኩል ያለውን የሆነ ሊሰረዝ ይችላል ማለት አልችልም። ለምን ነገሮችን እራሴ ነኝ የጨራረስኩት። የሚያስፈልጉትን ነገሮች ከአንዳንድ ነገሮች ውጪ ባለቤቱ ማስተካከል ያለበትን ሁሉ ነገር እኔ ነኝ ያስተካከልኩት እና የሆነ ታምር ወርዶ ይሁን የሆነ ነገር ከመጣ ነው አላቅም፣ የሚፈጠረውን ነገር አላቅም። ብቻ አሁን ላይ የማውቀው ነገሮችን ሁሉ አስተካክዬ እንደሚሄድ ነው የማውቀው። እና ደግሞ በጣም የእውነት ግርም የሚለኝ family በጣም የሆነ በሰው ራሱ ካያችሁት በጣም የሚያስገርመኝ ነገር መሄድ ለሚፈልግ ሰው አንድ ቀን ተሳክቶለት አያውቅም። አሁን አብዛኛው ሰው ከሀገር መውጣት ይፈልጋል። በቃ እንደዚህ ሀገር ሄጄ እንዲሁኝ እንዲሁኝ በጣም ነው የሚመኙት። በቃ በወጣው ምናምን ነው የሚሉት። እኔ ደግሞ ያውቃል ማርኪም ያውቃል፣ ቤተሰቦች የሚያውቃሉ ምናምን ነገርና ጭራሽ የመውጣት ህልሙ የለኝም። ለ vacation ምናምን ነገር እሱን እወጣለሁ፣ ግልጽ ነገር ነው ምናምን ነገርና ከዛ ውጭ ግን የሆነ እዛ ሄጄ ተምሬ ሰርቼ አንድ ቀንም አይምሮ ውስጥ የለም። ማርያምን የምሬ ነው። እንደዚህ አይነት ሀሳብ አይምሮ ውስጥ ኖሮ አያውቅም። እና አንዳንዴ ምን አይነት ታምር ነው ትላላችሁ? ለፈለገው ሰው ሳይሳካለት የሆነ ለማይፈልገው ሰው ግን ነገሮቹ ሁሉ በቃ የሆነ ይከፋፈትለታል ማለት ነው። እኔ ላይም እየሆነ ያለው ነገር ያ ነው። በቃ ሳልፈልገው ነገሩ በምን ፍጥነት ወሩም በቃ ኢትዮጵያ ውስጥ ያላችሁ ትረዱኛላችሁ። በቃ ወሩ ሰኞ even ማለት ቀናቱ ሰኞ ይላል እሁድ መጥቷል። አሁን ላይ ምን ላይ ነን? ራሱ መስከረም ልንገባ ነው። አስቡት በቃ ስንት ጊዜው እንደዚህ ከተባለ ግን በምን ታምር እንደሆነ አላውቅም። ጊዜውም ይሮጣል፣ ሁሉ ነገር ሮጦ ያው ዛሬ ላይ በቃው ማለት ነው። በቃ ባላሰብኩት ያልቅልኛል ባላልኩት መንገድ ነገሮቹ ተጨራርሶ ይኸው ጉዳይሽ even ደግሞ የሆነ ነገሮቹ ምን አለ በተጣመሙብኝ ይሆናላ የሆነ ነገር happen ባደረገ እንዳይሳካልኝ ምናምን ምናምን ብል የሆነ አይሳካልኝ የሆነ ቦታ ሲሄድ ያው ስታይ ምስኪን ነገር ነኝ በእውነት አዎ፣ ግልጽ ነገር ነው። ስታይ ምስኪን ስለምመስል ልክ ሲያዩኝ የሆነ ነገር እላለው ምናምን ነገር እንዲ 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 ሰዋ በቃ ይስተካከልልኝ እንዲ እንዲ ስል ይስተካከል። ያ ነገር ግን ማለት ለኔ በጣም እያናደደኝ ነው ያለው ስላችሁ የሆነ ቢያንስ የሆነ ውጪ ለመሄድ እኮ ብዙ ሰው እንትን ያያል። ምንድን ነው የሚባለው ስሙ ይሄ ፍዳ ነው የሚባለው። የሆነ ነገር ሲል ይጠምበታል። ከዛ ድጋሜ ተፍ ተፍ ይላል። ከዛ ድጋሜ የሆነ ነገር ምናምን በቃ ያ ነገር ደግሞ እኔን እያጋጠመኝ አይደለም። ለምን እንደሆነ አላውቅም። ብቻ በቃ ለመልካም ነው ብሎ ማሰብ ነው። በቃ ፈጣሪ የሆነ የተሻለ ነገር አስቦልኝ ነው እዚህ እንድቆይ ካልፈቀደ እሱ ምንም ማድረግ አልችልም። ሲቀጥል ደግሞ የሆነ አንድ ነገር በህይወታችን ሲመጣ ለመልካምና ለተሻለ ነገር ነው። አሁን እኔ እዚህ ብቆይ እዚህም ብሆን እማራለሁ፣ እዛም ብሆን እማራለሁ። ግን እዛ ደግሞ more የተሻለ ነገር አለ፣ ስራው ምናምን ምናምን ነገርና ለህይወት ሲባል ደግሞ በዚህ እድሜያችን ነው መማርም ካለብን መስራትም ካለብን ይሄኛውን እድሜያችን ነው መጠቀም ያለብንና በአንድ በኩል በጣም ነው ያዘንኩት፣ አልዋሽም። በጣም እንዲህ ከሚባለው በላይ በጣም ነው ያዘንኩት። ምክንያቱም እኔ በመሄዴ በጣም ብዙ ሰዎች የሚያዝኑ ሰዎች አሉ። በአንድ በኩል ደግሞ ደስተኛ የሆንኩበት ቢያንስ life ኤ ግማሹን ይስተካከልልኛል ብዬ አስባለሁ። በቃ የሆነ ነገር ለማድረግ ምናምን ምናምን ብቻ ከዚህ ሀገር more አይደለም በቃ የሆነ በደንብ እያልኩ ሳይሆን ከዚህ ሀገር ውጭ የተሻለ ነው ብዬ ተስፋ አደርጋለሁ እና ባልፈልግም በጣም የሆነ ማውራውንም አላቅም ምንም አላቅም። ምክንያቱም በቃ ምን መናገር እንዳለብኝ፣ ምን ማውራት እንዳለብኝ፣ ምን ማሰብ እንዳለብኝ እራሱ አላውቅም። አንድና አንድ የማውቀው ነገር ይህንን ነገሬን እንዳስተካከልኩኝ ሁሉ ነገሮቼን እንደጨራረስኩኝ ለማርኪም ለእናንተ ማሳወቅ ነው። በቃ ዋናው point ኤ ይሄ ነው እና ቤተሰብ ማርኪ እስከሚመጣ ምን እንደሚለኝ አላውቅም። ምን ሊሰማው እንደሚችል እረዳዋለሁ። ምክንያቱም እኔ እሱን ማጣት እንደሚሰማኝ ሁሉ እሱ እኔን ሲያጣኝ የሚሰማውን አውቀዋለሁ እና እንደሚሆን እናደርጋለን። ቢያንስ ትንሽ ጊዜ ያለኝ ብዬ ተስፋ አደርጋለሁኝ እና ነገሮችን ለማስተካከል ማለት እሱ እንዲከፋው አልፈልግም። ይሄን ነገር አንድ የጨራረስኩት ነገር ስለሆነ አስተካክለዋለሁ ብዬ ምንም አላስብም እና ያው ከማርኪ ጋር ያለውን ነገር ፈጣሪ ያውቃል፣ እናስተካክለዋለን ብዬ ተስፋ አደርጋለሁኝ እና ቤተሰብ እስከሚመጣ ማርኪን እንጠብቀው።
መለየት የሚባል ነገር ፍቅርስ ባይኖር እንዲህ ያስመኛል፣ ልቤን መኛል። ስትናፍቅኝ ጊዜ ሲያዝ በትካዜ ልቤ ያስባል ባትሄጂ ይላል። ትክክል
ናፍቆት
ናፍቅሻለሁ።
ያንተ ፍቅር፣ ያንተ ናፍቆትና ያንተ ፍቅር እንደዚህ ትክዝ የሚያደርገኝ
ነው። ቤተሰብ እርግጠኛ ነኝ።
እና መች አገኘሁክ?
እሱማ ካገኘሽኝ ቆይ።
ስላላገኘሁክ የለ ሁሌ ነው የምትናፍቀኝ። Even አብረኝ ሆነ ራስኩ ትናፍቀኛለህ።
በጣም።
መሄድ ራሱ እኮ አይጠበቅብክም።
የት መሄድ?
የሆነ ቦታ ስትሄድ ራሱ የለ ወደ ቤት ስትሄድ፣ even ወደ ቤት ስትሄድ ራሱ ይከፋኛል። እንኳን አብረኝ ሆነ እና ትላንት ባለማግኘቴ በጣም ነው
በጠዋቱ ይሄንን ወሬ ልሰማ ነው። ተመስገን።
አሜን ተመስገን፣ እንዳፍ ሆኖልኝ ተመስገን ባልክ።
ምን ሆነሽ? ምን ሆነሽ? እንደዚህ በአፋጣኝ ተደውሎ ካልመጣ ምናምን ተብዬ በፍጥነት ጠራሁት።
ደስ አይበልክ።
እኔ ሁሌም በአንቺ ደስተኛ ነኝ።
እኔም በአንተ ደስተኛ። እንደዚህ እያልክ አንጀቴን አትብላኝ። ማርያም ስነ ስርዓት እንዲህ እያልክ አንጀቴን አትብላኝ። ታሳዝነኛለህ። አመሰግናለሁ።
አዎ ቆንጆዬ ነሽ።
አይደለም ስማኝ።
ምን ሆነሽ ነው?
ማርያምን ስልክ መናገር ስላለብኝ ነው። ያው መናገር ስላለብኝ ነው ማለት የሆነ ነገር ተፈጥሯል። እንደየሰው
እኛ ምንም የሚፈጠር ምንም
ስልክ አሁን የምነግርህ ነገር አሁን እኔ ለምነግረው ሰው በቃ እንዳረዳዱ ነው የሚባለው። እንዳረዳዱ ነው። እኔ አሁን ለአንተ ይሄንን ነገር ስነግርህ እንዳረዳድህ ነው። ለሆነ ሰውም ስነግረው እንዳረዳዳችሁ እኔን እንደምትረዱብኝ መንገድ ነውና ቁጭ ብለን እናውራ። አዎ ቁጭ በል እስቲ። ደከመኝ። ቆመ ይሄን ነገር ለማውራት ራሱ መቆም አያስፈልግም። ስማኝማ።
ወይ።
በመጀመሪያ እንደምወደህ ታውቃለህ።
እኔም በጣም ነው የምወድሽ ማፈቅርሽ።
እኔም በጣም ነው ማፈቅርህ እና ምንም ነገር ደግሞ ቢመጣ እኔ እናንተ ምንም ነገር አይለያየንም።
ምንም ቢመጣ ምንም አይለያየንም።
አዎ መቼም አንለያይም ነው።
አዎ እና
ከዚህ በፊት የጀመርኩትን process ታውቀዋለህ?
አዎ አውቃለሁ። ምን ነው?
አዎ እና የሆነ የጀመርኩት መሆኑን አሁን ማለት family ብዙ ነገሮችን አያውቁም ቤተሰብ፣ ምክንያቱም ካሜራ ላይ ሁሌ እየመጡ እንዲሆነ እንዲተስተካከለ አይደለም። እናንተ ግን የሆነ ቀን ሄጄ ብቻዬን ያስተካከልኩት ነገር አለ ብዬሃለሁ። ግን ትንሽ ቆየ አይደለም እና አሁን ትላንትናም አልተገናኘንም የማደርገው ነገር አለ ምናምን ነገር ብዬ እና ትላንትናና መሽለታ እዛ ሄጄ ነበረ። ወይኔ ልቤ እየመታ ነው። ውይ በመድኃኒዓለም።
እስቲ እናዳምጥ። ምን feel አደረገ? Oh my God ምን ነው?
አይደለም ስማኝ፣ አንደኛ እንድታየው የምፈልገው ነገር አለ። ይሄን ነገር ታየዋለህ። ከዛ አይ ታየዋለህ፣ ልንገርህና ታየዋለህ። ከዛ ማለት አባት እንዴት እንደሆነ አላውቅም። በቃ በምን ፍጥነት እንደተስተካከለ ነገሩ ምንም አውቀው ነገር የለም።
እሱማ ጊዜውም ሳናውቀው ረጅም ይሄዳል።
በቃ ያው ታውቃለህ፣ የሆነ ነገር ይመጣል፣ በአንዴ እሁድ ይሆናል፣ የሆነ ብቻ ወራቶችም ቀናቶችም ሁሉ ነገር እየሄደ ነው። እሱን ደግሞ ሁለታችን የምናውቀው ነገር ነው።
እና አሁን ልትይኝ
ሁሉ ነገር ተስተካከለልን።
ማርያም
የምሬን ነው ማለቴ ሁሉም ነገር ስልህ እኔ ከኔ ጋር የሚጠበቀውን ነገር መስተካከል ያለብኝን ነገር በሙሉ ጨርሻለሁ። የሚቀረው እሺ አዳምጤ፣ የሚቀረው ትኬት መግዛት ነው። እሱ ደግሞ ከኔ ጋር የሚያገናኘው አይደለም። Father ነው ነገሩን የሚጨርሰው።
እሺ ምንድን ነው?
ዶክመንቴ፣ ፓስፖርቴ ምናምን ነገር ደግሞ ፓስፖርት እንደሌለኝ ራሱ ታውቃለህ። ብቻ ሁሉ ነገር ጨራርሻለሁ። ፓስፖርቴ ራሱ አለ።
እየቀለድሽ ነው?
ያው ከዛ እየቀለድኩ መሆኑን ታየዋለህ። መናገር እኮ ማለት መናገር የለብኝም፣ መናገር አለብኝ። ስማኝማ እኔ እንደዚህ እንድትሆን ነው አባት እንደዚህ እንድትሆን ነው መናገር አልነበረብኝም።
ይሄ ማለት ባትናገሪም እኮ መሆኑ የማይቀር ነገር ነው። ግን በምን ፍጥነት እንደዚህ?
እኔም አላውቅም። በቃ ብቻ ሁሉ ነገሮች የተስተካከሉልኝ እና ያው መናገር ስላለብኝ ነው። ምንም ነገር ካንተም ሆነ ከ family ምንም የምደበቀው ነገር የለም። ምንም ነገር ልደብቃችሁ አልፈለኩም። ኧረ እኔ ነፍሴ ተጨነቀ።
ምንም ነገር አትለኝም?
ምን ልበልሽ እናት?
ማለት ምን ልበልሽ? እንደዚህ ነው። እኔ እሺ፣ እኔ ፈልጌው ነው። እኔ ፈልጌው ነው ወይ?
ሰውነቴ ሁላ ብርድ ብርድ አለኝ።
እኔ ሁሉ ነገር ነው ያለኝ። እሺ እኔ ፈልጌ ነው
አይደለም አውቃለሁ
እኮ ምንም ማድረግ የምችለው ነገር አይደለም። ታውቃለህ፣ ለፍቻለሁ፣ ጥሬያለሁ፣ በውስጥ መጨረስ ያሉብኝን ነገሮች ለፈው ምን አልኩኝ። አብዛኛው ሰው ደግሞ በቃ የተውኩት የቀረ ነው የመሰላቸው። በሆነና ደስ ባለኝ።
አዎ ረጅም ጊዜ ባይሆንም በአጭር ጊዜ ውስጥ
ምንድነው? እሺ
እና መች ነው እሺ የምትሄጂው?
ትኬት መቆረጥ ብቻ ነው የቀረው።
በዚህ ሳምንትም ሊሆን ይችላል።
አይታወቅም። ነገም ከነገ ወዲያም ምንም አላውቅም። በቃ ብቻ የሆነ ምንም እንትን የሚል ነገር የለም። እሺ ምንድን ነው? እኔ ምን ላድርግ? እሺ እኔ ማርያምን እንዲህ አድርግ ይበለኝና ላድርግ።
ምንም እንድታደርግ።
እሺ እንደዚህ ለምንድን ነው የምትሆነው? እሺ ብሄድም እንደዚህ ሆነን ነው እኔ እናንተ የምንለያየው?
አይደለም አይደለም።
እና እሺ ለምንድን ነው እንደዚህ የምትሆነው?
ምንም አልሆንኩም እኮ
እኔ እኮ ካንተ መለየት ፈልጌ አይደለም።
አውቃለሁ።
ካንተ ጋር መሆን ሳልፈልግ ቀርቼ አይደለም። ግን ቤተሰብ ማሳዘን አልፈልግም። ምን ሆንክ? በማርያም ምን ሆንክ? እሺ እንደዚህ አትሁን፣
አሞኝ ነው።
እንደዚህ አትሁን። ምን ሆነክ ነው? እሺ ሐኪም ቤት እንሂድ።
ኧረ ሐኪም ቤት የሚያስኬድ አይደለም።
እሺ ምንድነው? ጨነቀኝ። ምን ላድርግልህ? ምንድነው? ምንድነው? እያስጨነቀኝ እኮ ነው። ምንድነው? ኧረ እንደዚህ አትሁን፣ ጨነቀኝ።
እሺ እንዴት ነው የምሆነው እናቴ?
እንደዚህ አትሁን፣ የሆነ ነገር በለኝ።
እንዴት ነው የምሆነው ብቻዬን?
እሺ እንዴት ነው የምሆነው ብቻዬን? እኔም እኮ ብቻዬን ነኝ። እኔ ፈልጌ ነው። እኔ ካንተ ጋር እዚህ ደስተኛ አይደለሁም። ካንተ ጋር በጣም ደስተኛ እኮ ነኝ። ምንም ነገር አላጣሁም።
እኔ እንዴት ብዬሽ እንዴት ነው እሺ የምቆየው?
እኔም እንዴት እንደምቆይ አላውቅም። ግዴታ ነው በቃ ምንም ማድረግ የምችለው ነገር አይደለም። እሺ እንደዚህ አንተ እንደዚህ ሆነ ከኔ ሰላም መሆን አለው ወይ? በእናትህ እንደዚህ አትሁን፣ አታስጨንቀኝ።
ምንም አልሆንኩም እኮ እናቴ።
ማለት ምንድነው? ምንም አልሆንኩም። በእናትህ
መለየት የሚባል ነገር በፍቅር ውስጥ ባይኖር እንዲህ ያስመኛል ልቤን መኛል። ስትናፍቅኝ ጊዜ ስያዝ በትካዜ ልቤ ያስባል ባቴ።
እንደዚህ አትሁን።
ምንም አልሆንኩም።
ምንም አልሆንኩም። እንደዚህ እየሆንክ ምንድነው? ምንም አልሆንኩም። ማርያምን እኔም በጣም እየሞቀኝና እየጨነቀኝ ነው።
ምንም አልሆንኩም። ትንሽ ራሴ ነው
እሺ በእኔ ምክንያት ነው?
አይደለም ተጨንቄ ነው።
እና እሺ በማን ምክንያት ነው? እኔ ነኝ ያስጨነቅኩ? እኔ ነኝ እንደዚህ እንድትሆን ያደረግኩ?
አይደለም። እናት ማንም አንቺ እኮ ለእኔ እንደምትለፊ አውቃለሁ።
እና እሺ ማን ነው? ለምንድን ነው እንደዚህ የምትሆነው?
ለእኔ እንደምትሮጪ አውቃለሁ። ለደስታችን ብለሽ ብዙ ነገር እያደረግሽ እንደሆነ አውቃለሁ። ይህንም ነገር ደግሞ እንድታጪ አልፈልግም።
እሺ ለምንድን ነው እንደዚህ የምትሆነው?
ግን
እኔ እኮ ካንተ ጋር መሆን ካንተ ጋር መቆየት በቃ ካንተ ጋር ሲሆን ሁሉ ነገር ነው የምረሳው። ምንም ትዝ የሚለኝ ነገር የለም። ግን ደግሞ እሺ ምን ላድርግ? እኔ የሆነ የማደርገው ነገር ኖሮ እንደዚህ አድርጊ ብለኸኝ ባደረግኩኝ
የማይደርስ መስሎኝ ነው።
እኔም መስሎኝ ነበር። ግን በቃ እንደዚህ ነው ህይወት። ምንም ማድረግ አንችልም። እንደዚህ አትሁንብኝ። እሺ እኔ እንደዚህ እንድትሆን ነው?
አይደለም።
እኔ እኮ በቃ ያላለቀስኩት ያልተከፋሁት ምን ያለ ማለት እኔ ብጎዳ እኔ ብከፋ እኔ ባለቅስ አንተ ዝም ነው የምትለው?
አይደለም።
እኔ ደግሞ ደካማ ነገሬን ማሳየት አልፈልግም። በቃ የሆነ እንደተሰበርኩ እንደተጎዳሁኝ ማሳየት አልፈልግም። ምክንያቱም ጠንካራ መሆን አለብን፣ ግዴታ ነው።
አዎ
አንተ እንደዚህ ሆነህ ሳይክ ደግሞ እኔ አልችልም። በቃ አንተ የሆነ ነገር ሆንክ ማለት እኔም እንደዛ ነው የምሆነው። ምንም እንድትሆን አልፈልግም። እጨነቃለሁ፣ አዝናለሁ። እንዳዝን ትፈልጋለህ? እንደዚህ አትሁን። በቃ የሚሆነውን አብረን እናያለን። የሆነ ነገር ይፈጠር፣ በቃ በሂደት እናየዋለን።
እኮ ሆነ እኮ በቃ እኮ ሆነ። ምንም የቀረ ነገር እኮ የለም። በቃ ሆነ።
እሱማ ምንም የቀረ ነገር የለም፣ ግን ከዚህ በኋላ ያለውንም ነገር የምናየው ይሆናል።
በቃ ለዚህ ነው።
ለዚህ ነው ማለት ቢያንስ እኔ እናንተ አብረን በመሆናችን እንኳን ደስተኞች መሆን አለብን።
አዎ ደስተኛ ነኝ።
አንድ ላይ ነን።
ደስታችን ሁላ እኮ ምን ጨርሰን እኮ አላጣጣምም። ምን ሆነሻል?
እኔ እኮ አጣጣም ነው እያልኩህ አይደለም። ገና ጅማሬያችን ነው እንጂ መጨረሻችን አይደለም። ገና ከዚህ በኋላ ብዙ አብረን የምንሆንባቸው አብረን የምናሳልፋቸው በጣም ብዙ ነገሮች አሉ።
አውቃለሁ እናት፣ መች እንደምትመለሽ እንኳን እኮ አላውቅም። መች እንደምትመጪ እንኳን አላውቅም። ስንት ዓመት እንደምትቆይ አላውቅም። እሺ ይሄን ያህል ጊዜ ነው ተብሎ እንኳን
እናስተካክለዋለን። ሁሉን ነገር ደግሞ እናውቀዋለን። በቃ መቼ እንደሚሆን ሁሉ ነገር የምናውቀው ይሆናል። ስማኝ፣
አልቋል እኮ በቃ ጊዜያችንም አልቋል። ማለት የተፈቀደልን ደስታ የዚህን ያህል ነው። የነበረንም ደስታ ለዚህ ነው።
እንደዚህ ብለን እንድታስብ አልፈልግም። መቼም ተስፋ እንቆርጣለን።
እሺ እናት፣ አንቺ ከሄድሽ በኋላ እንደ መጀመሪያው ልንሆን እንችላለን።
ለምንድን ነው የማንሆነው? ምን ያግደናል? ምን ማለት ነው? ምንም ያግደን ነገር አለ?
ምንም የለም አውቃለሁ።
እኮ እኔ እኮ አሁን ይሄንን ነገር የምነግርህ እኮ ተነጋግረን ጠንካራ እንድንሆን እኮ ነው እንጂ እኮ ለሌላ ነገር አይደለም።
ግን እስከ መቼ ጠንካራ ልንሆን እንችላለን?
ፈጣሪ እስከፈቀደው። እኔ በቃ ያንተን ጥንካሬ ሳይ እኔ ጠንካራ ሆናለሁ። የኔን ጥንካሬ ስታይ ደግሞ አንተ ጠንካራ ትሆናለህ። አንዳችን ለአንዳችን መሆን አለብን። እንደዚህ አትሁን። እኔም እየጨነቀኝ እኮ ነው ያለው። እንደዚህ አትሁን። በእኔ ምክንያት እንድትታመም አልፈልግም። ስማኝ፣ እንደዚህ አትሁን። እሺ ልትሄድ ነው? እናት እንደዚህ አትሁን። የት ነው መሄድ አለብኝ ማለት? የት ነው የምትሄደው? እሺ አረፍ በል። የት ነው? እሺ እንደዚህ አትሁን።
እሺ እሺ፣ እንሂድ እንሂድ። እሺ document ሽን
ትዝታህን ውሰድ ብለሽ ላክሽብኝ፣ ፍቅርህንም ውሰድ ብለሽ ላክሽብኝ፣ አንቺው ጋር ይቀመጥ እኔም ያንቺ አለብኝ።